የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ሲያካሂድ ትኩረት ካገኙ ጉዳዮች መካከል የአርሶ አደር የይዞታ ማረጋገጫ ሰነድ ይጠቀሳል። የምክር ቤቱ አባላት የአርሶ አደር የይዞታ ማረጋገጫ ካርታ ተሰጥቶ አለመጠናቀቁ የመልካም አስተዳደር ችግር እየፈጠረ መሆኑንና የተሻሻለው የካሳ አፈጻጸም አለመተግበርን የተመለከቱ ጥያቄዎችን አንስተዋል።
የአርሶ አደር የካሳ አከፋፈል በሚመለከት ከዚህ ቀደም የከተማው ካቢኔ እንዳሻሻለው የሚታወቅ ሲሆን፣ ነገር ግን እስካሁን ካሳ የሚፈጸምላቸው በነባሩ ትመና ስለሆነ በተሻሻለው የካሳ አከፋፈል ለምን አልተተገበረም? ከዚህ ጋር ተያይዞ የአርሶ አደሮች የይዞታ ማረጋገጫ ካርታ ተሰጥቶ አለመጠናቀቁ የመልካም አስተዳደር ችግር ሆኗል። ይህስ መቼ ነው የሚጠናቀቀው የሚለውን ጥያቄ ለማቅረብ ነው።
ከምክር ቤቱ ለተነሳው ጥያቄ ምላሽ የሰጡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተያዘው ዓመት የ9,000 አርሶ አደሮችን የይዞታ ማረጋገጫ ሰነድን ማጣራት መቻሉን ተናግረዋል። በአርሶ አደር ስም ለመጠቀም የሚደረገውን ህገወጥ እንቅስቃሴ ለመከላከል በትኩረት እንደሚሰራ የጠቆሙት ከንቲባዋ በህገወጥ እንቅስቃሴ ውስጥ የሚሳተፉ ደላሎችም ሆኑ በመንግስት መስሪያ ቤቶች ውስጥ ተቀጥረው የሚሰሩ አካላት ላይ የማጣራትና እርምጃ የመውሰድ ተግባር ተጠናክሮ ይቀጥላልም ብለዋል።
9,000 የሚሆኑትን ያክል አጥርተን ጨርሰናል። ካስተናገድናቸውም ውስጥ ደግሞ ጥቆማ ሲመጣ ካስተናገድናቸው በኋላ ይዘን መልሰን አጥርተን ትክክል ያልሆነና መረጃ ያዛባንን አስተካክለናል። እሱን መነሻ አድርገን በ2017 መወሰን ያለባቸው ጠርተው የቀረቡ 9 ሺዎቹን እንጨርሳለን። በአርሶ አደር ስም ለመጠቀም የሚካሄደውን ደላላዎችም ሆኑ እኛ መስሪያ ቤቶች ውስጥ ያሉ መንግስት ቤት ውስጥ ሆነው የሚደልሉ፣ መረጃን የሚያዛቡ፣ ተግዳሮት የሚፈጥሩ አካላት ስላሉ እነኝን ደግሞ ለማጥራት ራሱን የቻለ ለብቻ ይዘናል።
ከካሳ ጋር በተያያዘ ከተማ አስተዳደሩ በተሻሻለው የካሳ ክፍያ መሰረት አገልግሎት እየሰጠ መሆኑን የጠቆሙት ከንቲባ አዳነች ከዚህ አሰራር ውጭ የሚሰጥ አገልግሎት ካለ የማጣራት ስራ እንደሚሰራ ገልጸዋል።
የአርሶ አደር መሬትም ወቅቱን የዋጀ እንዲሆን ለማድረግ መመሪያውን አሻሽለናል። እኔ እስከማውቀው ድረስ እየሰራን ያለነው በመመሪያው ነው። መመሪያውን ወደ ጎን በመተው በድሮ እያስተናገዱ ያሉ ካሉ ጥቆማ ይሰጠን፣ የት ነው የሚለውን ጥቆማ ይሰጠንና አጥርተን መስተካከል ያለበትን እናስተካክላለን። ይሄንን አጀንዳም ለመዝጋት እየሰራን ያለ ነው።
የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ከአርሶ አደር የይዞታ ማረጋገጫ ካርታ ጋር ተያይዘው የሚነሱ ቅሬታዎች በአጭር ጊዜ ምላሽ እንዲያገኙ በትኩረት እየተሰራ ይገኛልም ብለዋል።
መረጃዎቹ በየጊዜው ካልመጥራት ጋር የተያያዙ ችግሮች የተወሰነ መዘግየቶች በማጋጠማቸው ይህንን አርመን በግማሽ ዓመት ለማጠናቀቅ ግልጽ አቅጣጫ አስቀምጠናል። አሰራሩ በግልጽ የተዘረጋ ስለሆነ ከዚህ ጋር የተያያዙ ጥያቄዎች መልስ እንደሚያገኙ በዚህ አጋጣሚ ለተከበሩ ምክር ቤት አባላት ግልጽ ማድረግ እፈልጋለሁ።